ይሻላል።
ትደብቂኛለሽ። አንቺ ጋር የሆነ ነገር አጥፍቻለሁ
ወይ ነው። እኔ በእናትሽ ደክሞናል። አሁን ቀልድ ምናምን አልፈልግም።
እኮ ገብቶኛል፣ ገብቶኛል፣ ገብቶኛል።
ቡናችን ምናምን ጠጥተን ወደ መኝታችን። ምን የምን ወንጀል?
የሆነ ወንጀል ሰርቻለሁ። ወንጀል ነው
ሂጂ ወደ ቤትሽ። ስለዚህ እየተፈለግሽ ነው የሚሆነው
እንዴ? እኔ አልሄድማ፣ አልሄድም።
ማለት እና እኔ ወንጀለኛ መሸሸጊያ ነኝ እንዴ?
በቃ አንቺ ጋር ነው የምቀመጠው።
አይ ቁም ነገር እውነቴን ነው የምልሽ።
አንቺ ጋር ነው እምቢ ካልሽኝ ደግሞ በየገንዳው አድራለሁ እንጂ እኔ እጄን አልሰጥም።
ወይ ነው አንቺ
ስሚ ማለት ነው ስታስቢ አንቺን እንደዛ አድርጎ እኔ ዝም የምል ይመስልሻል?
አውቄ ነው ምናምን በይኝ። ወይ ነው ሌላ ወሬ ከማውራት በፊት ማለት ታዲያ ማለት
አውቄ አይደለም፣ አውቄ አይደለም። አንቺ እንደዛ ደብድቦሽ ዝም ብዬ የማልፍ ይመስልሻል?
ይደብድበኛ። ኧረ ምንም ያደርገኝ እና ታዲያ የሰው ህይወት እኮ ነው ይሄ።
ለምን ሲባል
እንዴ ምን ሆነሽ ነው?
ድብን ብል ራሱ ደስ ይለኛል። አስመታሁት።
ምኑን
እሱ
ማለት
አስመታሁት በቃ በራሱ መሳሪያ።
ይዛ
እውነቴን እኮ ነው። ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በሀገር ውስጥም በውጭም ያላችሁ እህት ወንድሞቼ ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ አዩን prank ላረጋት ነው። እንግዲህ ምን ያክል ድንጉጥ እንደሆነች ምን ያክል አዛኝ እንደሆነች አዩ ታውቃላችሁ። ምን እላታለሁ መሰላችሁ? ያው ባለቤቴን ማለት ነው በራሱ መሳሪያ መትቼዋለሁ ብዬ አስደነግጣታለሁ ማለት ነው። እንግዲህ ታውቃላችሁ እየየ ነው የምትለኝ ወይ ደግሞ ምን እንደምታደርገኝ እኔ አላቅም። እሷ አሁን ሻወር ላይ ነው ያለችው። ከዛ ስትመጣ ምን እንደምታደርገኝ እኔ አላቅም። ውድ ቤተሰብ እንግዲህ አዩ ከዛ እስከምትወጣ እንጠብቃለን እላችኋለሁ ውድ ቤተሰቦቼ። እናም ደግሞ ለምታበረታቱኝ አይዞሽ ለምትሉኝ ያው ባለፈው አሞኝም እግዚአብሔር ይማርሽ ላላችሁኝ በሙሉ እግዚአብሔር አምላክ ያክብርልኝ። በጣም ነው የማመሰግነው። አሁን ላይ ተሽሎኛል። አመሰግናለሁ እህቶቼ እላችኋለሁ ውድ ቤተሰቦቼ። እንግዲህ ለሁሉም ነገር እግዚአብሔር ያውቃል። እንደምትለኝ እኔ አላቅም። እንግዲህ አንተ ጠብቅ። እንደው ውድ ቤተሰቦች እናንተም እንዳትሰድቡኝ እንዳትረግሙኝ በጣም ይቅርታ አድርጉልኝ። መቼም እሷ እንኳን አይደለም ለምታውቀው ሰው ይቅርና ለጠላቷ እንኳን ክፉ ማትመኝ ሰው ናት። ግን በእርግጥ ያው እኔ ነኝ ተንኮል ያሰብኩት፣ ይቅር በሉኝ።
ወይ ነው ለቅለቃችሁ እንዳልደከምሽም።
ወይ አይ እኔ ለቆኛል። አንቺ ለቀቅሽ ድካም እንዴት ነሽ?
ኧረ በስመ አብ ወልድ ትንሽ ለቅለቅ እስኪ ወጪ አንቺም ትንሽ ታጠቢ።
መልክሽ ራሱ መለስ አለ። እውነት አይ ቆይ ማታ እኮ እቀይራለሁ በኋላ ስንተኛ።
እውነት ልብስሽን ቀይርና ታጠቢ።
አዩ የትላንትና ያልነገርኩሽ ነገር አለ።
ወይኔ ጮጋራ የተነሳብኝ ምንድን ነው?
ትላንትና ያልነገርኩሽ ነገር አለ።
ምን
አንደኛ ነገር ትላንትና እንደዛ ሆኜ የመጣሁት እኮ ጥሩ ነገር አልሰራሁም፣ ግን ደግሞም ጥሩ ነገር ነው የሰራሁት። ምን ያመጣል ደግሞ ይኮተታ።
ምን ጀመርሽ? ወይ ነው ምን ጀመርሽ?
አይ በቃ እኔ ማድረግ ያለብኝን ነገር አድርጌያለሁ፣ ግን እንዳትቆጪ ምንም እንዳትይ።
ስለ ምንድን ነው የምታወሪው? ስለ ሰራን ስራ ነው እና ምንድን ምን ሌላ ነገር ኧረ እኔ ምን ይሻለኝ?
አይደለም ሌላ ነገር ነው። ምንም አትይኝም፣ ትደብቂኛለሽ። አንቺ ጋር የሆነ ነገር አጥፍቻለሁ
ወይ ነው እኔ በእናትሽ ደክሞናል። አሁን ቀልድ ምናምን አልፈልግም።
እኮ ገብቶኛል፣ ገብቶኛል፣ ገብቶኛል።
ቡናችን ምናምን ጠጥተን ወደ መኝታችን። ምን የምን ወንጀል?
የሆነ ወንጀል ሰርቻለሁ። ወንጀል ነው እውነት።
እስኪ ሙች በይ። የምን
ትደብቂኛለሽ አንቺ ጋር።
እንደሚያስደብቅ ከሆነ ደብቅሻለሁ፣ የማያስደብቅ ከሆነ ደግሞ ደግ ትቀርቢያለሽ። አለቅም ምን አለ ታዲያ?
አይ ህግ ፊት እኔ መቅረብ አልፈልግም።
ወይ ነው እኔ እንደዚህ አይነት ቀልድ አይመቸኝም።
እውነቴን እኮ ነው የምልሽ፣ ቀልድ አይደለም።
በእናትሽ እኮ ምን ሰራሽ?
የምን ቀልድ ነው?
ምን አደረግሽ?
አስመታሁት።
ምኑን
እሱ
ማለት
አስመታሁት በቃ በራሱ መሳሪያ።
ይዛ
እውነቴን እኮ ነው።
አውቀሽ ነው?
ኧረ እኔ አውቄ አይደለም። አታይም እንዴት እንደምንቀጠቅጥ ውስጥ የራሱ እኔ እንጂ እንዲህ እንዲህ እንዳሰቀኝ ዝም ልለው ነበር ስታስቢ።
ኧረ ሰው አይደለሽም። እና ቢሆንስ? እሺ ምኑ ጋር የተመጣ ደህና ነው
እኔ እንጃ ይትረፍ አይትረፍ አላውቅም፣ ግን
ወይ ነው? አቀልጅ እንደዚህ ቀልድ አይመቸኝም።
እውነቴን ነው የምልሽ። ለምንድን ነው የምቀልደው? አሁን ትደብቂኛለሽ።
አንቺ ከሰው ይባሽ። ኧረ በስመ አብ ወልድ ለምን ብዬ ነው የምደብቅሽ?
ምን ችግር አለው?
ኧረ ጦስን ይዛችሁ ልቅ በሉ እናንተ ገና ሌላ መዘዝ ታመጡብኛላችሁ ማለት
በቃ አስመታሁታ።
ወይ ነው አንቺ እንደዛ አይነት አረመኔ ነሽ እንዴ?
አንቺ ቆይ ስታስቢ ማለት ነው፣ ስታስቢ አንቺን እንደዛ አድርጎ እኔ ዝም የምለው ይመስልሻል?
አንቺም አውቄ ነው ምናምን በይኝ። ወይ ነው ሌላ ወሬ ከማውራት በፊት ማለት ታዲያ ማለት
አውቄ አይደለም፣ አውቄ አይደለም። አንቺ እንደዛ ደብድቦሽ ዝም ብዬ ማለት ይመስልሻል?
ይደብድበኛ። ኧረ ምንም ያድርገኝ እና ታዲያ የሰው ህይወት እኮ ነው ይሄ።
ለምን ሲባል
እንዴ ምን ሆነሽ ነው?
ድብን ብል ራሱ ደስ ይለኛል። እንደውም ባልተረፈ
ወይኑ ጤና ይኑርሽ። የምታወሪው ነገር ስለ ሰው ነፍስ ነው እና ስለ ኃጢአት ነው።
ምን አገባኝ ታዲያ?
ዛሬ ደግሞ ቅዱስ ገብርኤል ነው።
እሱም እኮ በነፍሴ እየመጣ ነው።
አረፊ
እሱም በነፍሴ እየመጣ እኮ ነው።
ወይኑ ሰውን ከመግደል መሞት ይሻላል። ይሄን ወቂ። ምክንያቱም በመንግስተ ሰማይ እንኳን ያስጠይቅሻል።
ወይኔ እንደው በጨረስኩት ኖርኩኝ።
ይሄንኑ ደብቀሽኝ ያደርሽው እኮ ምን አይነት ሰው ነሽ?
አዎ በቃ ሰው ማድረግ ያለበትን አረኩኝ እኔ።
ወይኑ አውቄ ነው በይኝ ዝም ብለሽ
ለምንድን ነው አውቄ? እውነቴን እኮ ነው የምልሽ
እኮ እሱን ለመምታት ነው መሳሪያውን ስትደባብቂ የነበረ ወዲያ ወዲህ።
አዎ አዎ።
ኧረ አንቺም ከእሷ አትሻይም። ስለዚህ አንድ አይነት ናቸው።
ለምን እኔማ ከእሷ ተሻልኩ ነኝ
ኧረ እኔ ምን በምን ቀን አወቅኳችሁ? እንደው መቼስ አሪዮ
እንዴ? ምን ችግር አለው? አዩዬ አንቺ ከዛ በላይ አይደለሽ እንዴ ለኛ? ከዛ በላይ አይደለሽ እንዴ ለኔ?
ወይኑ እኔ ታውቂኛለሽ፣ በረሮ እንኳን መምታት እንዴት እንደምፈራ አይደለም ለሰው ነፍስ ነው አንቺ እያልሽ ያለሽው።
ግን ይኸውልሽ በቃ እኔ ደግሞ ማለት ነው በቃ እንዲጨክን አደረገኝ።
ሂጂ ወደ ቤትሽ። ስለዚህ እየተፈለግሽ ነው የሚሆነው
እንዴ እኔ አልሄድማ አልሄድም።
ማለት እና እኔ ወንጀለኛ መሸሸጊያ ነኝ እንዴ?
በቃ አንቺ ጋር ነው የምቀመጠው።
አይ ቁም ነገር እውነቴን ነው የምልሽ።
አንቺ ጋር ነው እምቢ ካልሽኝ ደግሞ በየገንዳው አድራለሁ እንጂ እኔ እጄን አልሰጥም።
ወይ ነው አሁን አንድ ሰው እዚህ ጋር መጥተው ታስመተውት ከምትይ አንቺ ገዳም ሄደሽ መቀመጥ አቅቶሽ ነው ዛሬ በየገንዳ ልሂድ ከምትይ።
ለምን ብዬ ለምን
አልገባኝም፣ አልገባኝም። ታዲያ ምን እያልሽ ነው?
በቃ የሚገባው ይኸውልሽ ህግ ማለት ነው።
አረ ወይኑ ግን ተይ፣ ግን ተይ፣ ተይ፣ ተይ
ህግ ራሱ ከሱ ጎን ነው ያለው። ስለዚህ እኔ ራሴ እርምጃ መውሰድ የለብኝም።
እኮ የሰውን ህይወት ማጥፋት ነው ስራሽ።
በቃ ታዲያ ህግ ካልሰራ ይደፋ ታዲያ እንዴ።
ስለዚህ ነው የሚሆን ነገር ባረግሽ ነገ ከነገ ወዲያ እቅራትኝም እንደዚህ ነው የምታረጊኝ ማለት ነው።
አንቺን እንደዛ አላረግሽም መቼም ቢሆን ማለት ነው። አለ አንቺ በእውነት ለአንቺ እንደዛ አላረግም እኔ የሚገባውን ነገር ካሁን በኋላ
እሺ ማንን ነው እንደዚህ ያስደረግሽ? መረጃውን አጣሪ። እየሰማሽኝ ነው ወይ ነው
ራሴ ነኛ ራሴ
እኮ ማን የመታው?
ራሴ ነኝ የመታሁት።
እህ ምኑ ጋር ነው የመታሽው?
ራሴ ነኝ የመታሁት።
እሺ ምኑ ጋር ነው የመታሽው?
እኔ ምኑ ጋር እንደሆነ አላውቅም። ብቻ ምኑ ጋር እንደሆነ አላውቅም።
ጠጥተሻል እንዴ? ወደ ስገባ ወደ ውስጥ ማለት እና ምንድን ነው የምታወሪው?
ምን እንደምጠጣ ምን አለና ነው አንቺ ጋር መጠጣው ሲጀመር እኔ ምኑ ጋር እንደሆነ አላውቅም።
እኮ ምኑ ጋር ነው የመታሽው?
ደም ሲፈስ ትቼው ሮጬ መጣሁ አንቺ ጋር።
ስለዚህ ምን የጽድቅ ስራ ሰራሽ ታዲያ? እዚህ አስኮነንሽኛ።
አይ በዚሁ ይካካስልኛል። ምን ችግር አለ?
ቅር ይበልሽ ፈጣሪ አምላክ። እኔ ከፊት ለፊት ዞር በይ ወይ ነው እንደዚህ ያውቃል።
ለምን እንደውም ትደብቂኛለሽ አልኩሽ እኮ።
አይ
ማትደብቂኝ ከሆነ ንገሪኝ።
የምርሽ ነው? እኔ ልጄን ማሳደግ ፈልጋለሁ እናቴ።
የምሬን ነው።
እናንተ የተነሳችሁት እኔ ልደፉኝ ነው።
እናት ለምንድን ነው የምንደፋሽ?
ተባብራችሁ ልደፉኝ ነው።
አይ
ምን ያገላፍጥሻል
ነይ በእናትሽ አዩዬ፣ ነይ prank እያደረኩሽ
ማለት? ወይ ነው አቃልጅ በእናትሽ ነው አውቀሽ ነው።
ነይ ነይ በቃ ነይ። ምን አለ ብትደብቂኝ? ቆይ ቆይ አዩ ግን እኔ ለአንቺ እንደዚህ ነኝ
የምርሽ ነው? Prank ነው የምታወሪው ማለት? እስኪ ሙች በይኝ እንደው ተደብቀኛለሽ።
ደብቂኝ። እዚህ ስር አይከተኝም።
አንቺ በዚች ደቂቃችን ጠነሰሻት።
የሆነ ቦታ ውጥፍት ወይ አገልግል ውስጥ ክተችኝ።
ኧረ እንደው
ወይኔ ካሜራውን ደብቄ እየሰራሁልሽ ነበረ።
አይ አይደለም። እኔ ማለት በዚች ደቂቃ እኮ prank ታስቢያለሽ ብዬ አላሰብኩም። ደግሞ አልቆየሁም ቶሎ ለቅለቅ ብዬ ወጣሁት። ለዛ እኮ ነው
እኔ አውቃለሁ ምን አይነት ሮሮ እንደሆንሽ፣ ምን አክል ድንጉጥ እንደሆንሽ አውቃለሁ። እንኳን አይደለም ለሱ ለሴጣን እንኳን እንደዚህ እንደማታስቢ አውቃለሁ።
አደናጎጥሽኝ። አይ የምልሽ
ግን ምን ትለኛለሽ ብዬ እኮ ነው።
ሂጂ አባዩ ባዩ።
ልበላ አሁን ተፈቀደልኝ። ምን ችግር አለ? ሄዶ አረግበታለሁ።
አይ እውነት ለመናገር ማለት ምንድን ነው የሚባለው? የመጽሐፍ ቅዱስ የሆነ አባባል አለ፣ ግራን ስትመታ ቀኝን ስጥ ይባላል አይደል?
ስጥ ልክ ነው። ግን እኔ
ስለዚህ እኛ ደግሞ ያንን መሆን አለብን። መሆን እርግጥ ሰው ነን አንሆንም እንደሱ።
ሆነናል እንጂ ሆነናል እኮ እኛ።
ነገር ግን እሱ የሰጠሽን ነገር መመለስ የለብሽም።
ትክክል።
ምሳሌ አሁን ይሄ ሰው ማስገደል፣ ሰው ማስደብደብ ምናምን ምናምን ነገር እኔ በጣም ነው የሚያስጠላኝ እውነት ለመናገር። ግን አዎ ሲያናድድሽ የሆነ የምትወስኝ ውሳኔ ይኖራል። ነገር ግን እሱ እንደ ስራው በቃ ቅዱስ ገብርኤል እሱ ከላይሽ ላይ ያስቆምሽ።
ግን ያልሽ አየህ፣
ይሄን ነው የምለው እኔ ሌላ ምንም አልልም።
አሜን አሜን። ምን ለእኔ ከአንቺም ላይ ነው እንጂ አሁን እኮ አንቺ ለእኔም ብለሽ እየተደባደብሽ ነው። ጠቅልለሽ ገባሽ እየተባልሽ ስንት ነገር እየተባልሽ ነው።
አይ እሱን ተይው እስኪ።
ብዙ መስዋዕትነት እየከፈልሽልኝ ነው። እና እኔ እንጃ ምን እንደምልሽ አላውቅም። የዛሬው ቅዱስ ገብርኤል አንቺን ይጠብቅልኝ፣ ጥሩ ደረጃ ያድርስልኝ።
አሜን አሜን የኔ
በእውነት ነው የምልሽ እግዚአብሔር የዛሬ ዓመት ትልቅ ደረጃ ደርሰሽ እኔም ደግሞ እግዚአብሔር አምላክ የተስተካከለ ሕይወት ሰጥቶኝ የምንመሰጋገንበት ያርግልን እላለሁ አዩዬ።
አሜን። እንግዲህ ያው ካረገች አይቀር በነገራችን ላይ በዚህ አጋጣሚ እውነት እግዚአብሔር ጉልበቷን ይባርከው። ቅዱስ ገብርኤል እሱ ጉልበቷን ይባርከው፣ የሀሳቧን በሙሉ ያሟላላት፣ የልቧን መሻት ይፈጽምላት እግዚአብሔር አምላክ። ማለት እኔ ሰው ነኝ፣ ደካማ ነኝ፣ ላስቀይማት እችላለሁ። ምንም ላላደርግላት ነው ከኔ ጋር የምትለፋውና ማለት ይሄ የአገልግል ስራ ቀላል ነገር አይደለም። ዛሬ በእውነት ከ400 ሰው በላይ ነው አብልተን የመጣ ነው እና እግዚአብሔር አምላክ ጉልበቷን ይባርካት፣ ይባርክሽ። እንዲሁም ደግሞ እንግዲህ ያው ህይወቷ
አንቺንም ለአንቺ ከዛ በላይ ነው እንደውም ይግብሽ።
ተስተካክሎ ማለት በየትኛውም መንገድ ይሁን ብቻ ፍሬ ይስጣት። በዚህ ነው እኔ ጸሎት የእውነት ሁልጊዜ ማለት አሁን ያለችበት ህይወት በጣም ነው የሚያዛዝነኝ እውነት ለመናገር። ነገር ግን በቃ ማለት የተስተካከለ ነገር ሰጥቷት ፈጣሪ እድሜና ጤና ይስጠንና ሁላችንም ማለት የምንፈልግበት ቦታ ያደርሰን እግዚአብሔር። እህት ወንድሞቼም በስደት ያላችሁት በሙሉ በጦርነትም በምንም እንግዲህ አሁን ላይ ጎርፍ ምንም አለ፣ እግዚአብሔር አምላክ ይጠብቃችሁ፣ ራሳችሁን ጠብቁ።
አሜን አሜን።
አመስግኑልኝ። እውነት ለመናገር በፈለግኳት ሰዓት ነይ ስላት ሮጣ መታ ነው የምታግዘኝና እንግዲህ አሁን እኔም ሰራተኛ ጨማምሬ መቅጠር አቅሙ ስለሌለኝ እንግዲህ ይኸው እኔ ያለሁልሽ ነኝ እያለች እያገዘችኝ ነው።
ኧረ ከዛ በላይ ነው ላንቺ።
እግዚአብሔር አምላክ ይስጣት። መርቁልኝ።
ኧረ ከዛ በላይ እግዚአብሔር አምላክ ደግሞ ትልቅ የሆቴል ቤት ከፍተሽ እኔ እንጃ ብቻ ለግሬ ራሱ ቢሰራ እንኳን እጄ እውነት አረሳት እንኳን እጄ እኔ እንጃ ሌላ ነገር እንደው ነው መስራት ቢቻል በዛ ሁሉ ባግሽ እመቤቴን ነው የምልሽ ከልቤ።
አመሰግናለሁ። አዎ አስታውሻት ይችን ቦታ አውቃለሁ።
ደግሞ ቅዱስ ገብርኤል እኔ እንጃ እንደው ከፍ ያለው እንጀራ ይክፈትልሽ እውነት።
አሜን አሜን። የእኔ እናት እናመሰግናለን።
እሺ እና ውድ ቤተሰቦቼ እንግዲህ እናንተም ይቅርታ አድርጉልኝ አዩን ስላስከፋው እና ሁላችንም አመሰግናለሁ።
አይ ነው ችግር።
በያላችሁበት ቅዱስ ገብርኤል ይጠብቃችሁ እላለሁ። ሰላም ሁኑልኝ። ቻው።
ቻው።